ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ ወንድማችሁ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ ለእናንተ እንደማደርስላችሁ ሁሉ አሁንም በጣም ወሳኝ የሆኑ መረጃዎችን ይዤላችሁ ወደ እናንተ መጥቻለሁ። በእርግጠኝነት እነዚህ ሁለቱም መረጃዎች በጣም የምትፈልጓቸው መረጃዎች ናቸው። ስለዚህ እስከ መጨረሻው ይህንን ቪዲዮ እንድትከታተሉ አሳስባችኋለሁ። አስቀድማችሁ ይህንን ቪዲዮ like አድርጉ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቀጥታ ወደ መረጃዬ እገባለሁ። የዛሬው አንደኛ መረጃ እንግዲህ እንደምታዩት Blum ነው። Blum season 1 ጨርሷል። Snapshot አድርገው እንግዲህ season 2 እንደጀመሩ በራሳቸው ገጽ ላይ እንደምታዩት እዚህ ጋር dashboard ወይም home ላይ ያመጡት አዳዲስ ነገሮች አሉ። ከነዚህ ውስጥም season 1 እዚህ ከታች እንደምታዩት Blum point ነው። Blum point season 1 snapshot እንዳደረጉ ተናግረዋል። Season 2 ደግሞ የሚሰራው meme point የሚባለው እነዚህ ሁለተኛ meme point ኦች ናቸው። Season 1 snapshot እንዳደረጉት season 2 ደግሞ ተጀምሯል። የግድ ግን season 2 መስራት አለባችሁ። Season 2 እንግዲህ meme point የሚባለው እነዚህ ናቸው። እነዚህ አራቱን መስራት አለባችሁ ወይም ግዴታ ነው ብለው ተናግረዋል። ስለዚህ season 2 ላይ ያለውን መስራት አለባችሁ። እንደዚሁም ደግሞ ከዚህ በፊት የነበረው የ Blum point የነበረው game ኡ በቅርቡ ሊጠፋ እንደሚችል ራሳቸው ተናግረዋል። እሱ ብቻ ሳይሆን task ላይም ያሉትን earn ኦችን መስራታችሁን እንዳትረሱ። ምክንያቱም እነዚህ በቅርቡ ድንገት ሊጠፉ ይችላሉ። እነሱ ደግሞ Blum ኦች ነገሮችን ድንገት ማድረግ ጀምረዋል። ከዚህ በፊት ያው አንዳንድ ነገሮች ይመጣሉ ብለው ይናገሩ ነበር። በተለይም season 1 እንደሚያልቅ ምንም ሳይናገሩ season 1 ጨርሰዋል። Season 2 ጀምረዋል። ስለዚህ እነዚህ earn ኦች እንደሚጠፉ ተናግረዋል። ግን መቼ እንደሚጠፋ አልተናገሩም። ቶሎ ቶሎ ብላችሁ መስራታችሁን እንደዚሁም ደግሞ game ካለ እኔ አሁን ወደ 445 አካባቢ game አለኝ። ለመጫወት ጊዜም ስላጣሁት እንግዲህ game ኡ expired ሊያደርግብኝ ይችላል። ከቻልኩኝ እጫወታለሁ ወይም ሰው ከተጫወተልኝም እንግዲህ ለሰው ሰጣለሁ። ማን በዚህ ሰዓት ይጫወትልኛል? ሆኖም ግን እናንተ ያላችሁ ተጫውታችሁ መጨረስ ትችላላችሁ። ካርዶቹን ተጠቀሙ፣ እነዚህ game ኦችን ተጠቀሙ እና አሪፍ እንትን መሰብሰብ ትችላላችሁ። Season 1 ውስጥ ነበር የተሰጠው game ኡ። Season 2ም ላይ ሆናችሁ game ኦችን የተሰጣችሁን game ኦችን መጫወት ትችላላችሁ። እንደዚሁም earn ወይም task ኦችን ያንዳንዳቸውን መስራት ትችላላችሁ። የነዚህ የ task ኦች እንትን ኮድ ቴሌግራሜ ላይ ለቅቄያለሁ። አሁንም ደግሞ አዳዲሶችንም አንድ ላይ አድርጌ ለእናንተ አስቀምጥላችኋለሁ። ገብታችሁ ማግኘት ትችላላችሁ። የቴሌግራም link ደግሞ ከዚህ ቪዲዮ ስር description ላይ ለእናንተ አስቀምጬላችኋለሁ። እንደዚሁም ሌሎች መረጃዎችንም ዙ ላይ ደግሞ በፍጥነት በ10 ደቂቃ ውስጥ የሚለቀቁ task ኦች አሉ። እነሱንም ለመስራት ከፈለጋችሁ ቴሌግራም ላይ ገብታችሁ join ማድረግ ትችላላችሁ። በጣም በቀላሉ ብዙ መረጃዎችን ታገኛላችሁ። Blum እንግዲህ በእነዚህ 3 ወራት ውስጥ በተለይም አሁን January ከዛም February ይቀጥላል። ስለዚህ በ January መጨረሻ አካባቢ ምናልባት list ሊደረግ ይችላል። ካልሆነ February ውስጥ list የመደረጉ እንትኑ ከፍተኛ ነው። ስለዚህ ካልሆነ በዛ ቀጥሎ ባለው በሶስተኛው ወሩም ላይ list ሊደረግ ይችላል። ከነዚህ ወራቶች ውስጥ ግን አያልፍም። ሆኖም ግን አሁን season 1 አልቋል። Season 2 በቅርቡ እንደሚጠናቀቅ ራሳቸው ተናግረዋል። ስለዚህ ወጥራችሁ season 2 ለመስራት ሞክሩ፣ ግዴታ ስለሆነ ነው። አልሰራም ማለት አይቻልም። አልሰራም ካላችሁ season 1 ም ጭምር ነው እንግዲህ የሚጎዳው። ስለዚህ እንደዛ እንዳይሆን season 2 ላይ meme point በደንብ ስራ ይዛችሁ መስራታችሁን፣ BP ከዚህ በፊት ይሰጥ የነበረው point አሁን MP ገብቷል ሆኗል። ስለዚህ ሁለቱንም አንዱንም ይዛችሁ ስሩ። በጣም አሪፍ ነው። ወደ PoS ገባለሁ። PoS እንግዲህ ቀጥታ ከ2 ቀን በኋላ ማለትም December 30 ላይ፣ ዛሬ December 28 ነው። እኔ ቪዲዮ ስሰራ December 28 ነው። December 29 ላይ ለእናንተ ይለቀቃል። ስለዚህ ከ30 ጀምሮ ከ2 ቀን ወይም ከ48 24 ሰዓት በላይ የቀረ የለም። ሁሉም ነገር እንደሚቆም ስለምታውቁ ያልጨረሳችሁ ነገር ካለ ምናልባት ቶሎ ቶሎ እንድትጨርሱ፣ እንደዚሁም ሰውንም invite አድርጋችሁ ያልሞከራችሁ ሰውንም invite አድርጉ። እንደዚሁም ደግሞ አዳዲስ ነገሮች አሁን እንደዚህ ቴሌግራም ላይ የተለቀቁ የእሱ ቻናሎችን join ማድረግ፣ እንደዚሁም ደግሞ የፖዝ እንትኗን ሎጎዋንም ስማችሁ ላይ ማስቀመጥ እንዳትረሱ። በጭራሽ እነሱን ከረሳችሁ ምናልባት እንትን ሊልባችሁ ወይም ሊቀንስባችሁ ወይም ሊያስወጧችሁ ስለሚችሉ፣ ብዙ ሚሊዮን ተከታይ ስላለ ሰዎችን ለመቀነስ ሊፈልጉ ይችላሉ። ስለዚህ ብዙ ለሰሩት ወይም ዋጋ ለከፈሉት ለመስጠት ስለሚፈልጉ ጥንቃቄ ብታደርጉ በጣም በጣም የሚመረጥ ነው። አለዚያ እነሱ token ሲያከፋፍሉ ያኔ ደግሞ እናንተን እንዳያስወጧችሁ፣ ልክ እንደ major እንዳያደርጓችሁ ጥንቃቄ በማድረግ በየቀኑ መስራት እንዳለባችሁ አሳስባችኋለሁ ማለት ነው። በመጨረሻም ወደ ዶናት ስንገባ ዶናት እንግዲህ በጣም ትልልቅ የተባሉ airdrop መስራቾች ይህንን አንድ ላይ ሆኖ እንደሰሩ ይታወቃል። በተለይም የብለም መስራች ቭላድሚር እና እንደዚሁም ደግሞ የፖዝ፣ እንደዚሁም የኤክስምፔር፣ ሌሎችም ጭምር ብዙዎች እንዳሉ ይታወቃል። ይህ airdrop እንግዲህ በጣም ከሚጠበቁና ወሳኝ ከተባሉ airdrop ኦች አንዱ ነው። ሆኖም ግን አሰራሩ ትንሽ ከበድ ያለና ወጪ የሚያስወጣ አሰራር ነው እንግዲህ ያለው። እዚህ ጋር እንደምትመለከቱት አንድ ብቻ ነው አማራጭ ያለው። እሱም አማራጭ ምንድን ነው? ሰዎችን በመጋበዝ የምታገኙትና ሁለት አማራጭ ነው። ሶስተኛው ደግሞ daily combo ን በመስራት የምታገኙት ይሆናል ማለት ነው። ስለዚህ በጣም አስቸጋሪ ከሆኑት airdrop ኦች አንዱ ነው። ሆኖም ግን ቶን በመክፈል መሰብሰብ የቻላችሁትን ትችላላችሁ። በአጭር ጊዜ ውስጥ list ይደረጋል ተብሎ ከሚነገሩ airdrop ኦች አንዱ ነው። ስለዚህ በቻላችሁት አቅም ሰዎችን invite በማድረግ ወይም ካልሆነ ቶን በመክፈል invest በማድረግ መስራት ትችላላችሁ። በጣም ትንሽና እንትን ነው የሚሰጠው። እንደዚሁም ደግሞ ግን ብዙ ሰዎች አሁን በሚሊዮን የሚቆጠሩ የሰበሰቡ ከአንደኛ ጀምሮ ያሉ አሉ። ወደ 726.42 ቶን አካባቢ ያወጡት አሁን አንደኛ ደረጃ አካባቢ ያሉት ናቸው። ያም ሆኖ ግን ምናልባት መስራቾች ሊሆኑ ይችላሉ። ሆኖም ግን በጣም ብዙ ቶኖችን ያስከፍላሉ። እናንተ በቻላችሁት አቅም ቶኖችንም እየከፈላችሁ እንደዚሁም ደግሞ በየቀኑ የሚሰጡ daily combo ኦችን በመስራት እንግዲህ የቻላችሁትን ያክል ብትሰበስቡና list ሲደረግ ደግሞ አሪፍ ነገር ልታገኙ ትችላላችሁ። እኔ አሁን ከፍዬ ቶንም ከፍዬ እንዴትም አድርጌ ግን 2210 አካባቢ ለመስራት ሞክሬያለሁ። በየቀኑ እየገባችሁ daily combo ን እየሰራችሁ 100 ማግኘት ትችላላችሁ። እንደዚሁም ያልጀመራችሁ ካላችሁ wallet ንም connect አድርጋችሁ 100 ታገኛላችሁ። እንደዚሁም ሰዎችንም ስታገኙ 100 ታገኛላችሁ። ሰዎችን invite ስታደርጉ የተወሰነ አንድ 10፣ አምስት ሰውም የቻላችሁትን ያክል ሶስት ሰውም invite አድርጋችሁ በእነሱ በምታገኙት የተወሰነ እየሰበሰባችሁ ከዛም ትንሽ ቶኖችንም እየከፈላችሁ፣ አንድ ቶን ከከፈላችሁ አንድ ቶን ወደ 1200 አካባቢ ዶናት ይሰጣል። ስለዚህ እሱንም በመሰብሰብ የተወሰነ ነገር list ከመደረጉ በፊት ብትሰበሰቡ መልካም ነው። ይህንን ላሳስባችሁ እፈልጋለሁ። ያልጀመራችሁ ልጆች ካላችሁ ቢያንስ invest ብዙ ባታደርጉም ትንሽ invest አድርጋችሁ የተወሰነ ነገር ልታገኙ ስለምትችሉ ከዚህ ቪዲዮ ስር description ላይ የዚህ link የዶናት link አለ። የዘመኑ ወይም የ2025 ምርጥ ከተባሉት airdrop ኦች አንዱ ይሆናል ተብሎ የሚጠበቀው የ airdrop ስለሆነ ገብታችሁ መስራት እንድትጀምሩ አሳስባችኋለሁ። ስለተከታተላችሁኝ አመሰግናለሁ። በሌሎች መረጃ እንገናኛለን። መልካም ቆይታ። ቻው።